ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችን በየሃይማኖታችን እንጸልይ ያልኩ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ ነው። ዛሬ እንግዲህ የተለያዩና የተሰሙኝን ሀሳቦች ይዤላችሁ ወደ እናንተ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ሄሉና እንዳልክ፣ እንግዲህ እኔ እንዳልክን በቅርብ ነው ያወቅኩትኝ። ሄሉ ግን ከበፊቱም ጀምሮ እከታተላታለሁ፣ አውቃታለሁ እና አሁን ላይ የተለያዩ ቪዲዮዎች አብረው እየሰሩ ነው። እኔ በጣም ግራ የተጋባሁበት ነገር አለ። ማለት ሄሉ ላይ እኔ ሄሉን እግዚአብሔር በቃ እንደው ከታሰረችበት መንፈስ እንዲፈታት ነው የምጸልየው ማለት ነው። በቃ ማለት እኔ ወንድ ልጅ ጎድቶኝ ሄዶ ቶሎ እንደዚህ ሌላ ወንድ ላይ እንትን ማለት አልችልም በፍጹም። ምክንያቱም እኔ ያ ህይወቴ ያስረኛል። እስካሁን ድረስ ብዙ ነገሮች እያሰብኩኝ ያለፈ ህይወቴ አስሮኝ ነው የቆምኩትኝ። ምክንያቱም መረጋጋት የሚባል ነገር ያኔ የሰራሁትን ስህተት ድጋሚ መስራት አልፈልግም የሚል አይምሮ ላይ ይመጣብኛል እና ሰው 30 ሊያወራችሁ ይችላል፣ 30 ሊቀርባችሁ ይችላል፣ በቃ 30 ሊሆንላችሁ ሊያደርግላችሁ ይችላል። ግን የፈለገ ቢሆን ደግሞ እኛ ሴቶች ልባችንን አንዳንዴ ዝም ብለን ማንጠልጠል የለብንም እና እኔ እየተሰማኝ ያለው ነገር ሊገባኝ አልቻለም። በቃ በፍቅር ነው እየተቀራረቡ ያሉት፣ በጓደኝነት ነው አልገባኝም። እሱ በእህትነት በወንድምነት ይመስለኛል፣ እሷ ደግሞ የሆነ ያፈቀረችው ይመስለኛል ሲሰማኝ ማለት ነው። እና በቃ ሄሉ የዋህ ናት አለሱም ግን የዋህነትና ልብን ጠንካራ ማድረግ ይለያያሉ። በቃ አንደኛ ልጅ ነሽ ገባሽ፣ ከቀደመ ህይወትሽ ልትማሪባቸው የሚገቡ ብዙ ነገሮች አሉ። ሁለተኛ ሰውን መጀመሪያ እሱ ጋር ምን አይነት ስሜት አለ የሚለውን ነገር መረዳት አለባችሁ። እኔ ዝም ብዬ ፍቅር፣ እኔ አንዳንዴ ፍቅር ሲባል ራሱ ምን እንደሆነ ግራ ይገባኛል። ማለት ሰው ዝም ብሎ ሰው እንዴት ሊያፈቅር ይችላል? ወይስ ነው የኔ ልብ የጎደለ አጥንት አለው ያየውን የማያፈቅርበት ማለት ነው። እና እኔ አልገባኝም፣ እዚህ ጋር ስላልገባኝ ነው። በቃ የሆነ ግልጽ የሆነ ነገር እንዲኖረር ስለምፈልግ ነው። እንግዲህ ከናቲ ጋር ብዙ ነገሮች አሳልፋለች፣ ለቪዲዮ የሚሆን ለፍቅርኛ ባናቅም፣ አሁን ግን እንደተለያዩ ነው የምናውቀው። ሲጀመር እሱ ሚዲያም ላይ የለም፣ ልጁ ከኢትዮጵያ እንደወጣ ነው እንግዲህ የተናገረች። ሲወጣ የሚያየነው ነገር የለም፣ ሙሉ መረጃም የለንም፣ ከሚዲያውም የለም። ወይ እንግዲህ እሱ ይሁን እኔ የጠፋሁት አላቅም፣ ሚዲያው ላይ የለም። እና ከዚህ በፊትም እነግራችኋለሁ ብላ ከእናቷም ጋር ሆና ብዙ ነገሮች እንትን ብላለች። የዋህ ነኝ፣ ልቤ ስስ ነው ብላለች። እኔ በነገራችን ላይ እኔ ማልቀስ ነው የሚቀናኝ ነገሮች፣ ግን ደግሞ በእሷ ልክ አይደለም። አሁን እሱ አስቡት፣ ባገኘችው አጋጣሚ ሁሉ ማልቀስ ምንም ተገቢ ነው ብዬ አላስብም። እና እንዴት ነው ከዚህ ልጅ ጋር ያላቸው ነገሮች? እንግዲህ እሱ የተለያዩ ነገሮች መክሯት ወደ ነበረበት ሀገር ሊመለስ ነው። እሷ ደግሞ አትሄድም፣ ትሄዳለህ አትሄድም አይነት ነገር ነው። እና ብዙ comment ኦችንም ሳይ በቃ አፍቅረሃለች፣ ተቀበላት ተቀበላት አይነት ነገር ነው። እኔ ሲጀመር ዩቲዩብ ላይ መጥቶ በእንደዚህ አይነት life የሚቀርበኝ ሰው በአንዴ ዘልዬ አላፈቅርም። ምክንያቱም ብዙዎቹ prank ነው የሚሰሩብን ወይም ደግሞ ቪዲዮ ነው የሚሰሩብን እንጂ ለእኛ ትክክለኛ ስሜት ይኖራቸዋል ብዬ አላስብም። ስሜት እንዳለው መረዳት ያስፈልጋል። ገባችሁ? እኔ ወደዛ ነገር ውስጥ ከመግባቴ በፊት እሱ ለእኔ ያለውን ነገር ማወቅ አለብኝ ብዬ ነው የማስበው። ከሰው ጋር ስትቀራረቡ አንደኛ ጓደኛ አለው ወይ፣ በቃ ማለት ፍቅረኛ አለው ወይ፣ በቀልድም ይሁን በቁም ነገር መጀመሪያ ስትገናኙ መነጋገር አለባችሁ። ህይወቱ ላይ አንደኛ ለእሱም ሰቀቀን ላለመሆን፣ ሁለተኛ ደግሞ ለራሷም ህይወት ላለማበላሸት ማለት ነው። ስለዚህ ጥንቃቄ የተወሰደበት ህይወት ሊኖር ይገባል ብዬ ነው የማስበው። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቀጣይና ሁለተኛው እንግዲህ ዳኒና ጽጌ ከተለያዩ ከ6 ወራት በኋላ በቬሮኒካ አዳነ ምክንያት ታርቀው እንግዲህ እንደ አዲስ ብጥበጣው ተጀምሯል። ዳኒ በነገራችን ላይ በተለያዩ ከታረቁ በኋላ በሰሯቸው ሁለት ቪዲዮዎች ላይ ጭር ብሎብኝ ነበረ። በቃ ጨዋ ጨዋ ደርባባ ደርባባ ነበር ያጫወተው። አሁን ላይ እንግዲህ እንደ ቀድሞ ተነስቶበታል። ይሄ መንፈስ ወጋሁት በሌሊት ተነስቶ prank የሚያስደርግ ማለት ነው። ለምን እሷ እነሱ በተኙበት ሄዶ እንደዚህ አይነት prank ኡን ማድረጉ ሳያንስ ደግሞ ጥፊ ወንድሟም ላይ እሷን በተለይ ጽጌን በቃ የቆየ ቂሙን የተወጣባት በ prank ሰበብ ብዬ ነው የማስበው። እና እንደዚህ አይነቱ ነገር ላይ ጥንቃቄ መውሰድ ብትችሉ፣ ማለት በ prank ምክንያት ሰው ይጣላል እና ደግማችሁ ጸብ ውስጥ እንዳትገቡ ጥንቃቄ የተሞላበት ነገር ብትሰሩ ለማለት እወዳለሁኝ። ሲቀጥል ደግሞ ሌሊት ሄዶ የሰው ልጅ እንዴ ሰው ይደነግጣል መባል አለበት እና እንደዚህ አይነት prank ኦች ተገቢ አይደሉም። ልክ የሆነ በባለፈው አንድ ሰአዳ ነው ምናምን የምትባል፣ ሰአዳና ማን ነው የሚባሉት ባልና ሚስቶቹ የወሎ ያሉት ማለት ቪዲዮ የሚሰሩት ኮምቦልቻ ነው ወሎ አላውቅም፣ ብቻ እንደዚህ ወደ ደሴ ያሉ YouTuber ኦች የሰራው prank አለ ባልየው ማለት ነው። አንዷን እንደምፈቅራት ነግሯ፣ እሷ ግን ትክክለኛ ስሜት ስለነበራት prank መሆኑን ሳታውቅ እኔም እኮ እወድሃለሁ ብላ፣ እንግዲህ ትዳር እያለው ያው በሙስሊም ስለሚፈቀር ነው፣ ማስተዳደር ከቻለ በነገራችን ላይ ይቻላል ይላሉ። እንግዲህ አላቅምና ፈቅዳ ወዳ ልታገባው እንደምትፈልግ ቀለበቱ ልትቀበለው ስትል prank እንደሆነ ሲነግራት አብዳ ነው እንግዲህ እንትን ያለችው ማለት ነው የተለያየችው። እና ይሄ ነገር ወንጀል ነው ሲጀመር፣ ሰው ያለ ፈቃዱ በዚህ ልክ ቪዲዮ ይቀረጽ okay፣ ስሜቷን ካወቀ በኋላ ግን እሷ የሚሰማት ስሜት ታውቆ ነው ይሄ ቪዲዮ መለቀቅ ያለበት እንጂ የኔን ስብዕና የኔን ማንነት የሚነካ ቪዲዮ ለቆ እኔ አልለቀውም በነገራችን ላይ ማለት ነው በእሷ ቦታ ቢሆንና። አሁንም እዚህ ጋር አላስፈላጊ የሆኑ ጸብን የሚጭሩ እንትኖች መኖር የለባቸውም። Prank ኦች በአንዳንዴ በአግባቡ መሆን አለበት ብዬ ስለማስብ ነው። ለማንኛውም ሁሉም ነገር እንግዲህ ሰው በጊዜው ይረዳዋል ማለት በ prank ምክንያት በጣም ብዙዎች ትዳራቸው የፈረሰ ሁሉ አለ። ልክ በፊት እንዴት ነው ቃና ሲመጣ ቪዲዮ እየታየ ሰው እንትን ያለበት የለም፣ እንደዛ የሆኑበት ነገር አለና ስለዚህ prank ስናረግ ጥንቃቄ መውሰድ አለብን ለማለት እወዳለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።